አልመጣም ወይ? እኔ አልመጣም ወይ? ኧረ እንዴት ነሽ? ኧረ እንዴት ነሽ? ወዳጄ ነሽ እንጂ ጠላቴ ነሽ ወይ? ወዳጄ ነሽ እንጂ ጠላቴ ነሽ ወይ? እምቀሰቅሽ ሌት እንደ ተባዬ፣ ሌት እንደ ተባዬ አገሬ። ነይ ነይ ያገሬ ልጅ፣ ቀኑ አደናጋሪ ምሽቱ ከባዳ፣ ሰው ማይታመን ወዳጅ ሲሉት ባዳ። ይህንን ሳይ ቀረው ሳልጠይቅሽ፣ አያገናኝም ወይ ዘመናዊ ከልለሽ? አንድ ወዳጅ ነበረኝ ካንቺም ያገናኘኝ፣ አስማማው ቀረና ገረደው ከለለኝ። ሳይቆጨኝ አይቀርም ሳይቆረቆረኝ፣ ያለኝን ስነጠቅ መሄጃው ሲያጥረኝ፣ ያች እልፍኝ ቋሚ የእኔ እልፍኝ ቆም ነው። ተከለልሁ ተከለል እንዳንለዋወጠው፣ ተከለልሽ ተከለሉ እንዳንለዋወጠው። የሚያዋጣ ነው ወይ? ምን የሚሉት ኩራት ሰው ወልዶ አለመምሰል ያለ አባት መጠራት? ወዲያ ማዶ ነበር የአያታችን ወሰን፣ ተለያይተን ቀረን እኛም ሳንዋሰን። አንድ ወዳጅ ነበረኝ ካንቺም ያገናኘኝ፣ አስማማው ቀረና ገረደው ከለለኝ። ሳይቆጨኝ አይቀርም ሳይቆረቆረኝ ያለኝን ስነጠቅ መሄጃው ሲያጥረኝ። ነይ ነይ ያገሬ ልጅ አካል ሰው ወዳጄ ቀኑ አደናጋሪ ምሽቱ ከባዳ፣ ሰው ማይታመን ወዳጅ ሲሉት ባዳ። ይህንን ሳይ ቀረው ሳልጠይቅሽ፣ አያገናኝም ወይ ዘመናዊ ከልለሽ? እኔ ነበርሁ እንጂ የፍቅር አበጋዝ፣ አንቺማ ሰው አጠርሽው ቆርጠሽ እንደ መጋዝ፣ ቆርጠሽ እንደ መጋዝ፣ ቆርጠሽ እንደ መጋዝ። ነይ ነይ ያገሬ ልጅ አካል ሰው ወዳጄ፣ ነይ ነይ ያገሬ ልጅ አካል ሰው ወዳጄ።
እናመሰግናለን። ከፋለ ጌጡ በኤሌም አንድ ተወክሏል። ከወደዳችሁት ያልተገደበ ድምጻችሁን ልትልኩለት ትችላላችሁ። ኮዱን እያስቀደማችሁ ቀደም ሲል የከፋለ ጌጡን የቪዲዮ ቅንብር ያዘጋጀችልን ሀመልማል ተስፋዬ ነች። እናመሰግናለን። የባህሩ ቃኜን ይሁና የተሰኘን ሙዚቃ በራሱ መልክ ከዛይን ባንድ ጋር በዚህ መልኩ ተጫውቶታል። እናመሰግናለን። ዳኞች አስተያየት እንዲሁም ነጥብ ከ10,000 ይሰጡልናል።
እባካችሁ እስክትል እየጠበቅን ነበር።
እሺ።
ከፋለ እንዴት ነህ? ያው በጣም ቆንጆ ነው እንደ ሁል ጊዜው ምንም ጥያቄ የለውም። ያንተ performance በጣም ግሩም ነው። የመጀመሪያው ነገር ይሄ የ folk ወይም የባህል ቱባው የድምጽ color በተፈጥሮ ያለ ነገር በቃ ሁል ጊዜ እሱ በጣም የሚያስደንቅ በጣም የሚወደድ የከፋለ identity ማንነቱ ነውና እሱን በጣም ዛሬም እሱን ነው ስንሰማ የነበረው። ሁል ጊዜም እንደምንልህ በቃ ያስከው መስመር ትክክል ነው። በዚሁ መሄድ በዚሁ መግፋት አለብህ። የኢትዮጵያ ሙዚቃ ውስጥ አንድ አዲስ የባህል ኮከብ ተጨመረ ብለን ብዙ ጊዜ አስተያየት ሰጥተናል እና ዛሬም ስንሰማ የነበረው እሱን ነው። ስሜትህ በጣም ነው የሚገዛው። በቃ energy ህ እንዴት እንደሚጋባ ልነግርህ አልችልም። በጣም ነው ደስ የምትለው perform ስታደርግ፣ በቃ መድረክ ላይ በደንብ እንዲደርስ ነው የምታደርገው። ምናልባት የእኔ ቅሬታ የሚሆነው የሙዚቃ ምርጫ ላይ ነው። ምንድነው የሙዚቃ ምርጫው? የዜማውን structure ብናየው፣ ለምሳሌ የዜማውን structure ብናየው አንድ የዜማ ሀሳብ ነው አይደለም ሁሉ ጊዜ የሚደራረበው እና ግጥም ነው የሚቀያየረው። So ይህንን እንዴት ልትመርጥ ትወስናለህ? ከዚህ በፊትም ተደጋግሞ ተደጋግሞ የተነሳ ሀሳብ ነው። አንደኛ ከዚህ በፊት ለምሳሌ ይዛቸው የምትመጣቸው የባህል ዜማዎች በጣም ብዙ የዜማ ክፍል ያላቸው technically ም በጣም አስቸጋሪ፣ so እንደ ውድድር የከፋለን የሆነ ችሎታውን የሚገልጹ ከቅላጼ አንጻር ብንል ከዜማ የተለያዩ የዜማ ክፍሎችን ያላቸውን technical የሚፈልጉትን ነገር እያሰቡ መጫወት ምን ማአት ነገር አለ አይደለም የምናወራው ሰው እነሱን so ይሄኛው አንድ ዜማ ነው ተጀምሮ እስከ ነገ ጠዋትም ብንቆይ ይሄንን ነው የምንሰማው። ምንም የተለየ የዜማ structure የለውም። ዜማ አንድ፣ ዜማ ሁለት፣ ዜማ ሶስት። አንዳንድ ጊዜ binary form ያላቸውን እንኳን ስትመርጡ ተጠንቀቁ እንላለን። ሁለት የዜማ ክፍል ማለት ነው binary form ስል። ግን አሁን ይሄኛውን ዜማ ለምን እንደመረጥክ አልገባኝም። እኔ ለምሳሌ እንደ ውድድር አሁን ከፋለ የትኛውን ችሎታውን ይሄንን ደግሞ ዛሬ በዚህ ሙዚቃ ይሄኛውን የኔን ችሎታ ላሳያቸው ብሎ ይዞ መጣ ብትባል፣ ለምን ይዞ መጣ ብትባል ምንድን ነው የምትለው? ይሄ ጥያቄ። ከዛ ዘፈኖች ሲሰሩ purpose አላቸው፣ አላማ አላቸው። ለምሳሌ ይሄ ግጥሙ ቅኔ ይዘርፋል አይደለም? በቃ ግጥም ማስተላለፍ ነው አላማው። የአዝማሪ አይነት የሙዚቃ genre ነው ያለው። ይሄ ልክ form ኡን music ውስጥ form ኡን ችሎ ገብቶ record ስለተደረገ ነው እንጂ ግጥም ይቀያየራል። አንድ የዜማ ክፍል ነው ያለው። So ይሄ more entertain ለማድረግ ሰዎችን ለማዝናናት ምናምን አይነት ነው purpose ኡ እና እሱ ነው በብዙ ምክንያት አልተስማማኝም ምርጫ እንደ ውድድር። ከዛ intro ላይ ስገባ የጨመርከው የራስህ ነገር አለ፣ እሱን ማድነቅ ፈልጋለሁኝ። ጥሩ ነገር ነው፣ ጥሩ ሀሳብ ነው። ከዛ ውጪ key ው በጣም ጮኋል። በተለይ ስትጀምር በቃ በጣም ነው የሚረብሸው። በጣም ወጥተህ ነው የዘፈንከው እና ዘፈኑ ላይ ይሻላል ትንሽ። እንደውም intro ላይ አንተ value add ያረክበት ቦታ ላይ በጣም extremely በጣም too high እሱ በሚረብሽ ጆሮ በሚወጋ ምናምን መንገድ ነው ስንሰማ የነበረው። ስለዚህ key ውንም መመጠን ነበረብህ ብዬ አስባለሁኝ። So ግን እንደ አጠቃላይ performance ኡ ምንም በቃ ቆንጆ ነው በጣም። ግን እንደ ውድድር ስናየው የመረጥከው ሙዚቃ entertain ለማድረግ አይነት ነገር ነው እንጂ እንደ ውድድር ከባድ ነው። እኔ 9750 ነው የምሰጠው።
እሺ ከፋለ ጌጡ እንዴት ነህ? የጋሽ ባህሩ ቃኘን ይሁና የሚለውን ዘፈን ነው ዛሬ ይዘህልን የመጣኸው። ብዙውን ሀሳብ ብሩኬ ስላለው አልደግሞም። መጀመሪያ የጨመርከውን ግን በጣም ማድነቅ እፈልጋለሁ። መጀመሪያ ላይ የገባው ሀሳብ ከነ ዜማው ደስ የሚል ነገር ነው። ጥሩ value ነው add ያደረግከው። ምንድነው እኔ አሁን ብሩኬ ቅድም ይጮሃል ያለውን ነገር እኔ በምንድን ነው ያየሁት? እዚህ መተ መድረክ ላይ mic ኡን በጣም አስጠግተ ነበር የምትዘፍነውና ጓዳም ሆነ I think ከእንትኑ በስተጀርባ ሆነ በጣም mic ኡን አስጠግተው ስለነበር ጩኸቱ በጣም የተጋነነ ነበረ እና የመጣው ዜማን ትንሽ ራቅ ባለ mic አጠቃቀም ቢሆን የበለጠ የሚያምር ውበት ይኖረው ነበር። ዛሬ አዲስ ነገር ቆንጆ ነገር ያየሁት ምንድን ነው? ከዚህ ቀደም በተደጋጋሚ ከቅኝት ጋር በተያያዘ የምንናገረው ነገር በጣም በጣም በጥሩ በብዙ ሁኔታ ተሻሽሏል። ማሲንቆም ስላለ ይሆናል በደንብ ከማሲንቆ ጋር ድምጽህን ለመቃኘት ሞክረሃል። እሱ ጋር በጣም ለውጥ እንዳለ ነው feel ያደረግኩት። ሌላ የዜማው style እዛው እዛው መሆኑ ትንሽ መልሶ መልሶ ራሱኑ ነው የሚደጋግመውና ያን አንተ የትኛውን ክፍል ለመፈተን ነው ይሄን ያመጣው ሲል ጥያቄ ውስጥ ያመጣልና አንድ ጥሩ ነገር ያየሁት መጀመሪያ ላይ ጨምረሃል። እሱ ያንተን የጉሮሮና የማዜም አቅምህን በደንብ እንዳይበት ሆኗል። ግን እዚህ ጋር መጥቶ ዋናው የዜማው body የዜማው አካል እዛው እዛው ስለሚደጋገም ብዙ ለፈተና እንዴት ነው አላሰበበትም ወይ ምርጫውን የሚል ጥያቄ ያስነሳል። አንድ ቦታ ደግሞ በጣም ደስ ያለኝ ቦታ ነበረ። ጋሽ ባህሩ ቃኜ ዜማ ውስጥ ያላረጉት ነገርና አንድ ወዳጅ ነበረኝ የሚለው ሀረጋ የሆነ ጫና አርገህ እርገጥ አርገህ የሆነ እንዴት ነው የመቆጨት አይነት ዜማ እንዲመስል አርገህ በራስህ አይነት አገላለጽ የጨመርከው ነገር አለና እሱ ራሱ ትንሽ የነበረው ዜማ ውስጥ እንደ flavor እንደ ቅመም ሆኖ አይቼዋለሁ። እሱ ቆንጆ ነገር ነው። በተረፈ ግን ይሄ ከቅኝት ጋር ያለ ነገርን ስራበት የተባለውን በተሻለ ሁኔታ ስትሰራበት እንደከረምክ ያስታውቃል። እሱ ጥሩ ነው። ለወደፊት ግን የዘፈን ምርጫ ላይ በጣም ልታስብበት ይገባል። 9800 ሰጥቻለሁ።
እሺ ከፍያለ እንዴት ነህ? አዎ የጋሽ ባህሩ ቀኜ ሆኖ በቻላቸው አይነት አዘፋፈን አለ ያቀረብከው፣ እሱም ተጫውቶታል እና እንደተባለው መክፈቻውን እንደ ሽለላ ነገር ያደረከው በጣም አሪፍ ነበረ። እንጉርጉሮ ከፊት ለፊት የጨመርከው በራስ ውብ በሆነ ድምጽ ቅላጼዎች ምናምን እሱ በጣም አሪፍ ነበረ። እሱ ላይ እኔም ቅሬታዬ ምንድን ነው፣ ማይክራፎኑ ገና ሲጀምር በጣም ይጮሃል፣ ይሰማህ ነበር አይደለ? ምናልባት backstage ሆነ ካልተሰማህ እዚህ ጋር ስትመጣ monitor ኦቹ ይሰማሃል ብዬ ነበር ያሰብኩትና በዛው በጣም በጩኸት ነው የቀጠልከውና ወደ መጨረሻ አካባቢ እንደዚህ አይነት ነገሮች ባይከሰቱ በቃ መጠንቀቅ ያስፈልጋል። ምክንያቱም ብዙ ጊዜ ብያለሁ፣ ጆሮህን monitor አድርግ፣ ጩኸት ነው ጩኸት እና ዘፈኑ በጣም ደስ የሚል ነው፣ ግን ከዛ ጀምሮ ነው የረበሸን። ሌላው ትልቁ ሁለት አይነት የዜማ ክፍል ነው ያለው። ይሄ በጣም ከባድ አይደለም። አመራረጥ ደስ ብሎኛል። ነጋሽ ባህሩ አካባቢ ነው ያለው፣ ድምጽ ይመቻል። ወረታው ጋር የመረጥከው ጥሩ ነው። እንደዚህ ግን ዜማው ዘፈኑ ነው ዋናው። ዘፈኑ አንተን የሚያሳይ በዚህ ውድድሮች ውስጥ range ህን technically ምናምን እና just ቀሎ እየተዝናና ነው የዘፈንከውና ምንም አዲስ ነገር የለውም ነበረ እና ለውድድር የሚሆኑ ነገሮች። ሌላው ግን አሪፍ አሪፍ ሀሳቦች ምንድነው ከመሰንቆ ጋር ዛሬ የነበረው መሰንቆም አሪፍ ቅኝት ነበረው። አንተ የነበረ ጥናት እያረክ እንደሆነ በደንብ ያስታውቃል። እሱ በደንብ ማድነቅ እፈልጋለሁ። ከቅኝት ጋር ከባንድ ጋር መናበብ የነበረ ነገሮች ሁሉ እጅግ ጥሩ ናቸው። ጥሩ ልምምድ ነው። እኔ ውጤት 9780 ሰጥቻለሁ።